እስራኤል በዌስት ባንክ በብዙ ሺህ የሚቆጠሩ የሰፈራ መንደሮችን ለመገንባት መሰናዳቷ ሲገለጥ፣ አሜሪካ በበኩሏ እስራኤል የያዘችው የዌስት ባንክ የሰፈራ መንደር ግንባታ ጉዳይ እጅጉን እንዳሳሰባትና እንዳስጨነቃት አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእጅ አዙር አሊያም የውክልና ጦርነት እሳት ይራገብበታል የሚባልበት የዚያ የመካከለኛው ምስራቅ ቀጠና ጉዳይ ዛሬም ውጥረቱ ጦዞበታል። ለወትሮም ሰላም በዚያ ቀጠና መጠሪያውም ሳላም ወይም ሻሎም መጠሪያውን የሚቃረን ግብር ይፈጸምበታል ነው የሚባለው። እኒያ የአንድ አባት ሁለት ልጆች በሚል መጠሪያ ብቻ የተሰጣቸው የእስራኤልና የፍልስጤም ዜጎች ከጥንተ ጥንቱ የመናቆሪያ መንስኤውን በማያውቁት መዘዝ ደም እየተፋሰሱ ሕይወት እየቀጠፉ እዚህ ዘመን ላይ ደርሰዋል። ትናንት ከወደዚያው የመካከለኛው ምስራቅ ቀጠና በወጣ መረጃ እስራኤል የ4500 ቤቶችን ግንባታ እቅድ በይሁዳና በሰማሪያ ከተሞች ለማፋጠን መወሰኗ ሲገለጥ፣ የቅርብ አጋሯና ወዳጇ የምትባለው አሜሪካ ግን የእስራኤልን የሰፈራ ግንባታ በጽኑ መቃወሟ ነው የተገለጠው። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ባወጣው መግለጫ የአሁኑ የእስራኤል የሰፈራ መንደር ግንባታ እቅድ አሜሪካ ቀድሞ የያዘችውን የሁለት ሀገራት የመፍትሄ እርምጃ ጨርሶ የሚያጠፋ ነው ሲል ተቃውሞውን ገልጧል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቴው ሚለር በሰጡት ማብራሪያ እስራኤል በይሁዳና ሰማሪያ ከተሞች የተለያዩ አካባቢዎች የሰፈራ መንደሮችን ለመገንባት ያሳለፈችውን ውሳኔ ለአሜሪካ ትልቅ መሰናክል ጋርጧል ነው ያሉት። ሚለር አክለውም የእስራኤል የሰፈራ መንደር ግንባታ እቅድ በየጊዜው የሚቀያየር ከመሆኑ አንጻር ለሁለቱ ሕዝቦች የሰላም እቅድ ትልቅ ፈተና እንደሆነም ነው ያሰመሩበት። የአሜሪካ ባለስልጣናት እስራኤል ከዚህ ቀደም በዮርዳኖስ አቃባና በግብፅ ሸርም ኤል ሼክ የገባችውን የሰላም ድርድር ኪዳኖች አክብራ ወደ ውይይት ጠረጴዛው ትመለስ ዘንድ ጥሪ አቅርበዋል። እስራኤል በይሁዳና በሰማሪያ የሰፈራ መንደሮችን ለመገንባት የያዘችውን እቅድ ይፋ ያደረገችው ደግሞ የአሜሪካ የመካከለኛው ምስራቅ ጉዳዮች ረዳት ሚኒስትሯ ባርባራ ሊፍ በእስራኤል ለጉብኝት በደረሱበት አጋጣሚ ነው። በእስራኤል የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት ባለስልጣናትና በአሜሪካ የባይደን አስተዳደር ባለስልጣናት በብዙ ፖለቲካዊ ጉዳዮች ዙሪያ መጣጣም እንደተሳናቸው ይነገራል። አሜሪካ በፍልስጤማውያኑ ጉዳይ የተለየ አቋም ታራምዳለች ስትል እስራኤል በተቃውሞ ቆማለች። በተለይም ደግሞ በእስራኤል የመንግስታት መዋቅር ታሪክ አሁን በስልጣን ላይ ያለው የኔታንያሁ ጥምር መንግስት በዚያ የመካከለኛው ምስራቅ ቀጠና ከሰላም ይልቅ ወደ ብጥብጥና ነውጥ የሚያመራ ግብርን ይፈጽማል በሚል በአሜሪካ የባይደን አስተዳደር ፖለቲከኞች ዘንድ ጎልቶ ይነገራል። በዚያ የእስራኤልና የፍልስጤማውያኑ ዘመናትን የተሻገረ መፍትሄ አልባ ውዝግብ ከፍልስጤማውያኑ አንጃዎች ሐማስ ቢሉ የአላቅሳ ብርጌድና የኢስላሚክ ጂሃድ ኃይሎች፣ ከእነዚህ ኃይሎች በስተጀርባ ያለችዋ ኢራን ናት በሚል እስራኤል በእነዚያ የፍልስጤማውያኑ ይዞታዎች ዌስት ባንክና ጋዛ ሰርጥ አናት ላይ ቆማ የኢራንን መውጫና መግቢያ ታጠናለች። ኢራን ለፍልስጤማውያኑ ተዋጊ አንጃዎችን ብቻ ሳይሆን ለሊባኖሱ ጦረኛ አንጃ ወዲህም በሽብርተኛነት ለተፈረጀው ሄዝቦላ ስንቅና ትጥቅ እየሰጠች ተደጋጋሚ ጥቃትን ትፈጽምብኛለች ስትል እስራኤል በኢራን ላይ የመጨረሻ የበቀል እርምጃዋን ለመውሰድ ጥርሷን ነክሳ ቆማለች። ኢራን በበኩሏ ቀድሞ በባላንጣነት ስትተያይ ከነበሩት የመካከለኛው ምስራቅና የባህረ ሰላጤው ሀገራት መንግስታት ጋር አንድ ባንድ የሰላም ስምምነት ማሰሯ ጉዳይ፣ በተለይም ደግሞ ኢራን ከሳውዲ አረቢያና ከተባበሩት አረብ ኤምሬት ጋር በሰላም የመተቃቀፏ ነገር ለእስራኤል በአይን ሚጥሚጣ ነው የሆነው። በቅርቡ እስራኤል ቅናት ባስመሰለባት መንዘርዘሯ ሳውዲ አረቢያን በጥብቅ ማስጠንቀቋም አይዘነጋም። አሜሪካን ብትሆን የእስራኤልን ጭራ ስትከተል እንደነ ሳውዲ አረቢያና የተባበሩት አረብ ኤምሬትን የመሳሰሉ የነዳጅ ዘይት ቀላቢዎቿ ጋር ግንኙነቷ መሻከሩና ሆድና ጀርባ ወይም ወደ ተቃርኖ ማምራቱ ይታያል። በቅርቡ እንኳን የተባበሩት አረብ ኤምሬት በዚያ ቀጠና ካለውና አሜሪካ ከምትመራው የባህር ኃይል ጥምረት የባህር ኃይሏን ጥምረት ማስወጣቷ ይታወቃል። ወዲያም ደግሞ እነዚያ ለዘመናት ቢዛቅ ቢቀዳ የማያልቅ የነዳጅ ዘይት ሀብት ያላቸው የባህረ ሰላጤው ሀገራት ከአሜሪካ ብቸኛ እቅፍ ወጥተው የነዳጅ ዘይት ገበያቸውን ወደ ተቀረው የዓለም ክፍል ለማስፋት እቅድ መያዛቸው፣ እንዲሁም ከምንም በላይ ሀገራቱ በብሪክስ ጥምረትና በሻንጋይ ትብብር ለመታቀፍ ተደጋጋሚ የአባልነት ጥያቄ ማቅረባቸው፣ ከዚያም አልፈው የባህረ ሰላጤው ሀገራት ከቻይና ጋር በፈርጀ ብዙ የኢንቨስትመንት ትልም ውስጥ መግባታቸውና መለስ ቀለስ እያሉ ማዕድ መጋራታቸው ለአሜሪካ የተሳለ ባለ ሁለት ፊት ስለት ሰይፍ ሆኖባታል። እናም ሁሉም ነገር ሞቶና ተሟጦ ከማለቁ በፊት አሜሪካ መውተርተር ይዛለች። አሜሪካ ይህንን ሁሉ ማድረጓ ደግሞ በእስራኤል የኔታንያሁ መንግስት ሹማምንት ዘንድ ምቾትን የነሳ ግብር ሆኖ ተቆጥሯል። ሰሞኑን ደግሞ የሳውዲ አረቢያው የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፈርሃን ወደ ኢራን የመጓዛቸውና የሁለቱን ሀገራት ግንኙነት ትብብርና አንድነት ለማጠናከር የተደረገውን ሂደት ሁሉ ያየች የሰማችዋ አይሁዳዊቷ ሀገር እስራኤል በእልህ መገንፈሏ ተነግሯል። ኢራንና ሳውዲ አረቢያ በምዕራብ እስያ ቀጠና አቻም አምሳያም የሌላቸው የሁለት ንፍቀ ክበብ ሀገራት ናቸው ይሏቸዋል። ሁለቱን ሀገራት በዚህ ልክ ተፈላጊና ተጠቃሽ ያደረጋቸው ደግሞ በነዳጅ ዘይት ሀብታቸውና በሌሎች ዘርፈ ብዙ የምጣኔ ሀብት ይዞታቸው መሆኑ ይገለጣል። የኢራንና የሳውዲ አረቢያ የውጭ ጉዳይ ሚኒስትሮች አሚር አብዶላሂያንና ቢን ፋርሃን በቴህራን ካካሄዱት ጥልቅ ውይይት በኋላ በጋራ በሰጡት መግለጫ ቻይናን ምስጋና ይድረሳት ሲሉ አወድሰዋታል። ሁለቱ ሀገራት ዳግም ታርቀውና ተግባብተው ግንኙነታቸውን የጀመሩት በቻይና ብርቱና በሳል የዲፕሎማሲያዊ ጥረት ባለፈው የአውሮፓውያኑ መጋቢት 10 መሆኑ አይዘነጋም። ይህ ሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባቸውን ያደረጉት ደግሞ ከ7 ዓመታት በኋላ ከተደረሰው የሰላም ስምምነት መቋጠሪያ ቀን ከዚያ የመጋቢት 10 በኋላ ካሉት 100 ቀናት ወዲህ መሆኑ ነው። በእነዚያ ባለፉት 100 ቀናት ታዲያ የሁለቱ ሀገራት ኤምባሲዎችና የቆንስላ ጽሕፈት ቤቶች በየሀገራቱ መከፈታቸውም ይታወቃል። በቴህራን፣ በሪያድና በጄዳ እንዲሁም በማሽሃድ ከተሞች ይህ ሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የሀገራቶቻቸውን መንግስታት ጠብር ግፍ እያሉ ተመሰጋግነዋል። ይሄ ሁሉ ነገር ሲካሄድ የአሜሪካና የእስራኤል ባለስልጣናት እርስ በርስ ያለው ኩርፊያቸው እንዳለ ሆኖ የሚሆነውን ሁሉ እያዩና እየሰሙ መትከናቸው አልቀረም። ይህ በእንዲህ እንዳለ አሜሪካና ኢራን በኢራን የኒውክሌር ፕሮግራም ዙሪያ የመግባቢያ ስምምነት ላይ የመድረሳቸውን ዜና በጭምጭምታ ደረጃ የሰማችው ሀገር የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁለቱ ሀገራት ደርሰዋል የሚባልበት ማናቸውንም አይነት ስምምነት በጽኑ እንደሚቃወሙና ተፈጻሚ እንዳይሆንም ጥረት እንደሚያደርጉ አስታውቀዋል። ኔታንያሁ በንግግራቸው አሜሪካና ኢራን የመግባቢያ ውል ላይ ሊደርሱ ይችሉ ይሆናል፣ እኛ ግን ኢራን ከእንግዲህ በድርድር አምና ለሰላም ትቀመጣለች፣ ለእስራኤል ሕልውና ተኝታ ታድራለች ብለን አናስብምና የምናደርገውን ለማድረግ ተዘጋጅተናል ነው ያሉት። በዚህ ወቅት ባይደን በአሜሪካ ፕሬዚደንታዊ ምርጫ ለማሸነፍ በመካከለኛው ምስራቅና በባህረ ሰላጤው ቀጠና ሀገራት ሰላም አውርጃለሁ የሚል ነጥብ ማስመዝገብ ይፈልጋል። የኢራንን የኒውክለር ፕሮግራም ችግርም ተወግዷል ለማለት እንደሚያቅድ እናምናለን። ቢሆንም ግን ስኬቱ አይታየንም ነው ያሉት ኔታንያሁ በሾላ ድፍን። ትንታኔ ዘገባውን ስናዘጋጅ በዋቢነት ሜል ኦንላይንን፣ ዘ ታይምስ ኦፍ እስራኤልን፣ ቮይስ ኦፍ አሜሪካና ራውተርስን ተጠቅመናል።